በግድቡ ላይ መደራደሩን አሳልፎ መስጠቱን አልሰማውም። ስመኘውንም አላሰረም ወይ ደግሞ ለመግደል ሙከራም አላደረገም ኃይለማርያም ደሳለኝ። ስለዚህ ስመኘው በቀለ የግድቡ ባለቤት ነው። Legacy ው 100% የስመኘው በቀለ ነው። 100% የሌቦች legacy ም መሆን አይችልም። ባለቤትነትም ያለው ሰው የለም። ኢንጂነር ስመኘው ቢቀጥል ኑሮ፣ ባይገደል ኑሮ 7 ዓመት ውስጥ 70% ከጨረሰ የሚቀረው ምንድን ነው? 3 ዓመት ብቻ ነው። የትግራይ ጦርነት ሳይነሳ በፊት ነው ህዳሴ ግድብ የሚያልቀው። ኢንጂነር ስመኘው ባይገደል ኑሮ የአብይ ጦርነቶች ሳይነሱ ነው ግድቡ የሚያልቀው። ለምን? 7 ዓመት ውስጥ 70%ኡን ከጨረሰው ኢንጂነር ስመኘው የሚቀሩት 30% 3 ዓመት ነው የሚቀረው የሚፈጀው። 3 ዓመት ማለት እንግዲህ መቼ እንደሚያልቅ መገመት ይቻላል። እና እኔ እዚህ ላይ ብዬ የሚያቆመው ኢንጂነር ስመኘው የግድቡ የፕሮጀክቱ ባለቤት ብቻም ሳይሆን ቅርስ ነው፣ ሐውልት ነው፣ ባለቤት ነው ብዬ ላቁም።
መልካም፣ እንግዲህ የእያንዳንዱን ሰው በመሪነት በኢንጂነርነት የሰሩትን ሰዎች ድርሻ ስናነሳ የሀገሪቷ ዜጎችም ድርሻ እንዳይረሳና ሁሉም ነገር ቦታ ቦታውን እንዲይዝ ማወቅ የሚያስፈልገው ቅድም እንደተናገርነው ያ 70% የደረሰው በማስረጃ አገር ሙሉ የሚያውቀው በአገር ሀብት ነው የተሰራው። መለስ እንዳለው በአገር እውቀት ነው፣ በአገር ኢንጂነሮች ነው የተሰራው። ሚስጥሩ ተጠብቆ ነው የተሰራው። ደህንነቱ በደንብ ተጠብቆ ነው ፕሮጀክቱ የተሰራው። ይሄንን ዜጎችን ገንዘብ ተቀብሎ አሳልፎ ለውጭ አልሰጠም፣ አሳልፎ ለጠላት አልሰጠም፣ አሳልፎ ለግለሰቦች አልሰጠም። የአገር ጥቅም በሚሆን መልኩ፣ ለሁሉም ሰው መኩሪያ በሚሆን መልኩ ነው ሲመራ የነበረው ኢህአዴግ። የሚታወቅ ነገር ነው። ስለዚህ ይሄንን የምናነሳበት ምክንያት አለ። መጨረሻ ላይ ዓላማ አለ። አሁን ምርቃቱ ላይ ትልቅ ሽር ጉድ እየተደረገ ያለው የተቀመጠ ዓላማ ስላለ ነው ብለናል። ስለዚህ የአገሪቱ ዜጎች ከጉሮሯቸው ነጥቀው ቀንሰው ከቤተሰብ ፍጆታ ቀንሰው ነው የሰሩት እንጂ ከተረፈ ገንዘብ አይመስልም። ከተረፈ ገንዘብ አይደለም የተሰራው። ቅድም እንደተናገርነው ኢህአዴግም ፈርዶ ምንም ሳያመካክር የተቀበለው፣ በፍርድ ራሱ ወስኖ የተቀበለው ይሄ ችግር እንዳለ ስለሚያውቅ፣ ሰው የሚተርፈው ገንዘብ ስለሌለ ተርፎኛል ብሎ የሚሰጠው ነገር አይኖርም። ራሱ ኢህአዴግ ወስኖ በመንግስት አስወስኖ ከሰዎች payroll ነው ሲቆረጥ የከረመው። ድርጅቶች ተጠይቀው ነው ሲሰጡ የከረሙት። አንዳንዶቹ ተቆርጦ ተነግሯቸው አቅማቸው ታውቆ ይሄን ያክል ክፈሉ፣ ቦንድ ግዙ ተብሎ ነው። ውጭ የሚኖሩ ዜጎችም በብዛትም ባይሆን የተሳተፉበት ሁኔታ ነበረ፣ ማለት ኢትዮጵያውያን። ስለዚህ ይሄ የሀገሪቷ ዜጎችም ድርሻ እንዳይረሳ ለማለት ነው። አንድ ሰው ወይ ደግሞ ሁለት ሰው፣ አንድ መሪዎች፣ ሁለት መሪዎች አይደለም። በ14 ዓመት ሂደት የተሰራ ግድብ ነው። አሁን ግን ቅድም ምልኬሳ እንዳነሳው በባለቤትነት 7 ዓመት ሙሉ ከ7 ዓመት ተኩል አካባቢ ሲሰራ የከረመው የጣሊያን company ነው፣ ሳሊኒ። እንግዲህ የውጭ company ሁሉንም ነገር ከፍተህ እያሰራህ እንዳለ እየታወቀ አይ የዚህን ግድብ ስራ ሚስጥሮች እየጠበቅኩ ደህንነቱን እየጠበቅኩ እየሰራሁ ነው የምትለው ነገር የለም።
መንገዱም ስለማይኖር ማለት ነው። ሁሉም ነገር በእነሱ እጅ ስለሆነ መረጃውንም አቅሙንም ደህንነቱንም በተመለከተ በእጄ ነው ያለው የምትለው ነገር የለም። ምክንያቱም አሳልፈህ ሰጥተሃል። ስለዚህ የመለስ ድርሻ በጀማሪነት እና የተወሰኑ ዓመታት በህይወት እስካለ ድረስ እንዳሰራ፣ ከዛ ኃይለማርያም መጥቶ እንደቀጠለበት፣ ኢንጂነር ስመኘው 7 ዓመት ሙሉ ከዚህ ፕሮጀክት ጋር እንደደከመ፣ እንደሰራ፣ የአገር ጥቅም እንዲሆን የደከመ ሰው ነው። በነገራችን ላይ በኋላ የግድቡ ምረቃ ዓላማዎች ስናነሳ ኢንጂነር ስመኘው ለምን እንደተገደለ አሁን በደንብ ነው የሚገለጠው። በደንብ ነው የሚገለጥላችሁ። ለምን እንደተገደለ፣ አብይ ለምን እንደገደለው ታያላችሁ። እና የኃይለ ማርያም፣ የሀገሪቷ ዜጎች፣ የነስመኘው የነመለስ ድርሻ ሁሉም ይታወቅ ነበር። ምልኬሳ፣ ወደ ሁለተኛው ክፍል ሳንሄድ እንደው መረጃ አታጣም ብዬ ነው። ይሄ ፕሮጀክት ሲጀመር አብይ የት ነበረ? እስኪ እንደው ለማስታወስ አድማጭ ተመልካቾቻችን እስኪ የሆነ ሀሳብ እንኳን እንዲኖራቸው፣ የት ነበረ አንተ ስታውቀው፣ ማለት የሰማኸው ነገር፣ የት ነበር አብይ ይሄ ፕሮጀክት ሲጀመር?
አብይ ይሄ በጣም የሚያስቅ ነው። ዛሬ አብይ 100% እኔ ነኝ ብሎ የሚያወራው ነገር የግድቡ ሀሳብ ሲመነጭ ከዛም ስታወጅ ጀምረናል ተብሎ መሰረተ ድንጋይ ሲቀመጥ በዛን ጊዜ አብይ አህመድ በስነ ምግባር ተባረው ስራ የለው ኢትዮጵያ ውስጥ።
የስነ ምግባር ጉድለት ተገምግመው ማለት ነው።
አዎ፣ ከኢንሳ ነው የተባረረው። ከሱ ጋር የተባረሩት እነማን ናቸው? ዛሬ ምክትል ጠቅላይ ሚኒስቴር ሆኖ የሚያገለግል ተመስገን ጥሩነህ፣ እሱ ሙሉ በሙሉ አልተባረረም። ዝቅ ተደርጎ ዘበኛ ሆኖ እንዲያገለግል ተደረገ። በዛን ጊዜ የጥበቃ ኃላፊ ሆኖ በኢንሳ፣ ዛሬ ምክትል ጠቅላይ ሚኒስቴር ተብሎ ኢትዮጵያን የሚያገለግል፣ ከሱ ጋር የተባረሩ ብዙ ናቸው። ዛሬ ቁልፍ የመንግስት የፌዴራል መንግስት መስሪያ ቤቶችን የያዙ ሰዎች አሉ፣ ከአብይ ጋር የተባረሩ። እሱን ሌላ ጊዜ በሰፊው እንመጣበታለን። ነገር ግን አብይ የኢትዮጵያ ህዳሴ፣ ታላቁ ህዳሴ ግድብ ሲጀመር እነመለስ ሲያስጀምሩ፣ እነ ኢንጂነር ስመኘው ሲያስጀምሩ አብይ መንግስት ውስጥም አልነበረም። በከፍተኛ የስነ ምግባር ጉድለት ተገምግመው ተባሮ ነበር። በዛን ጊዜ ብዙ ጊዜ ወንጀል ይሰራል። By the way ወደ ስልጣን ላይ ሆኖ አብይ ሰውን ገጭቶ የሆነ ጊዜም ተባሯል። የሰውን ቤት በመኪና ደርምሶ እንትን ብሎም ታስሮ ወጣ። ከዛ በየጊዜው ይዋሻል። ስለሚዋሽ ከአመራሮቹ ጋር ይዋሻል፣ ህዝብን ይዋሻል። የሬዲዮ ኦፕሬተር በነበረበት ጊዜም ብዙ ውሸቶችን ተናግሮ ተገምግሞ በዛን ጊዜ እሱ አሁን የተባረረበት ጊዜ ምን ብሎ ነው የሚያወራ? እኔ ታጋይ ስለነበርኩ ነው ያባረሩኝ እና በቃ ለዛ ነው እኔ ለማኝ ሁኜ ነበር። እሱ አሁን ስብሰባ ላይ እኛን ሰብስቦ፣ ኦዲፒ ኦህዴድ በነበርኩበት ጊዜ ሰብስቦን እኔ እኮ ከለማኝነት ነው ጠቅላይ ሚኒስቴር የሆንኩት ይላል። ለማኝ ሁኜ በኢህአዴግ ተባርሬ መለስ አባሮኝ ብለው እንደ በቃ እንደ ታጋይ ሆኖ ራሱን ታጋይ አድርጎ ያቀርባል። ብዙ ስብሰባ ላይ ያወራል። ነገር ግን እንደዛ አይደለም። ሰውየው አብይ ስነ ምግባር የለውም። በውሸት የሚታወቅ ነው። ማንም የኢህአዴግ ባለስልጣን ጠይቅ እስቲ፣ አብይ ምንድን ነው? ያ ውሸታም የሆነ ይሄ በአፋን ኦሮሞ ቡልፋ ይባላል።
ቡልፋ ነው። በቃ የሆነ ዝም ብሎ በየቦታው ጀመረ፣ ደግሞ ውሸቱን ጀመረ፣ ደግሞ ውሸቱን ውሸታሙ መጣ እና በኦህዴድ አካባቢ በጣም ይታወቃል። በህወሓት አካባቢ፣ በብአዴን አካባቢ በጣም የታወቀ ሰው ነው። በዛን ጊዜ ተባሮ ስራ አጥ ሆኖ መግቢያ አጥቶ እነ አባዱላ ጋር ሲመላለስ ነበር። የሆነ ቦታ ወርወር አድርገኝ አባዱላ፣ ወደ ኦሮሚያም ይሁን ወደ ፌዴራልም ይሁን ብሎ ሽምግልና ሲሄድለት የነበረው ለአባዱላ እንዴት ነው የሚቀርበው? በጣም ቆንጆ ሰው ሆኖ፣ ታጋይ ሆኖ፣ በቃ ተቆርቋሪ ሆኖ እንደዛ ሆኖ ነው የሚቀርበው። እና በአማላጅነት የተወሰኑ ሰዎች አባዱላን ጭምር ወደ መለስ፣ ወደ ጌታቸው አሰፋ ብሔራዊ ደህንነት አማላጆችን ሲልክ ነበር በዛን ጊዜ። ኧረ እንደው የሆነ ነገር አርጉኝ፣ የሆነ ቦታ ወርውሩኝ፣ ስጡኝ ስልጣን ብሎ ሲለምን ነበር በዛን ጊዜ። እና አብይ አህመድ እና የኢትዮጵያ ታላቁ ህዳሴ ግድብ በምንም አይገናኙም፣ አይተዋወቁም። እሱም አያውቅም፣ አብይም ግድቡን አያውቅም፣ ግድቡም አብይን አያውቅም።
አንድ ማስታወሻ ወደ ሁለተኛ ክፍል ሳንሄድ ከህዳሴ ግድብ ጋር ተያይዘው አብይ የተናገራቸው ብዙ ነገሮች አሉ፣ በአደባባይ ማለት ነው። አንደኛው የዩኒቨርሲቲ መምህራንን ሰብስቦ የተናገረው ጉዳይ ነው። ህዳሴ ግድብ በ10 ዓመትም አያልቅም ነው ያለው። አያልቅም፣ በጣም ወደኋላ ቀርቷል የሚል፣ 70% ሳይሆን በጣም ትንሽ ነው የተሰራው የሚል መልእክት ለማስተላለፍ እንደዚህ የተናገረው። አንድ ጊዜም እንደምታስታውሱት ይሄም it's public document፣ የፈለገ ሰው ኢንተርኔት ላይ ማየት ይችላል። ሌላም ጊዜ ካስፈለገ አምጥተን ማሳየት እንችላለን። ያዋጣችሁት ገንዘብ ይሄን ያክል አይደለም ለህዳሴ ግድብ፣ አትኩራሩ ብሎ በአደባባይ የተናገረ ሰውዬ ነው። 14 ዓመታት ሙሉ የአንድ ዓመት ደሞዝ ያዋጣን ሰው፣ የመንግስት ሰራተኞች፣ ገበሬዎች፣ ነጋዴዎች፣ company ዎች ጠቅላላ ያዋጣችሁት ገንዘብ ይህ እዚህ ግባ የሚባል አይደለም፣ እንደው ለህዳሴው ገንዘብ አዋጥተናል ብላችሁ አትኩራሩ ብሎ የተናገረ ሰውዬ ሞራል ለመስበር ምንድን ነው፣ እኔ ከመጣው እኔ ነኝ ገንዘቡንም አምጥቼ ህዳሴውን ግድብ ያሰራሁት ለማለት ማለት ነው። ለማስታወሻ ነው የማነሳው። ሌሎቹን በኋላ እንናገራለን በማስረጃ፣ ከውስጥ እየተደረጉ ያሉ ነገሮች ምንድን ናቸው የሚለውን በኋላ የውስጥ ማስረጃዎችን እናቀርባለን ክፍል ሁለት ውስጥ። ለማስታወስ ያክል አንዱ የዩኒቨርሲቲ መምህራንን ሰብስቦ ገና በ10 ዓመት አያልቅም ያለውን፣ ሁለተኛው ደግሞ አትኩራሩ፣ ብዙ ገንዘብ አዋጥተናል፣ ይሄ ደማችንን ከፍለናል ምናምን አትበሉ የሚል ቅስም ሰባሪ መልእክት ተናግሯል። የሀገሪቷ ጠቅላይ ሚኒስትር ሆኖ እያለ ማለት ነው። ሶስተኛው ነገር እሱ ገና ሲመጣ የተሰራው ድራማ ነው። መጀመሪያ ሲመጣ የተሰራው ድራማ አሁን ጊዜው ስለሌለን እንጂ ስመኘውን ማን ነው ክንፈ ዳኘውን ድራማ ሲሰራ፣ በነገራችን ላይ ክንፈ ዳኘው ሲጠፋ ነው ብሎ ያሳዩት ያ ሁሉ ነገር ድራማ ነው። የትግራይ ክልል ራሱ ተባብሮ በህግ ከተፈለገ ተብሎ በሰላም እንዲያዝ ተደርጎ ተይዞ ሲሄድ የነበረ ነው። ሻንጣ እዛ አስቀምጠው ቪዲዮ ቀድተው ሲጠፋ ነው የያዝነው ብለው፣ ወንጀል ሰርቶ ሲጠፋ ነው የያዝነው። እና አሁን ማን ወንጀል ሰራ ማን ወንጀል አልሰራም እኛ የምናውቀው ነገር የለም፣ የመረመርነው ነገርም የለም። እሱ ኃላፊነት የሚሰማው አስፈጻሚ ሲመጣ፣ መንግስት ሲመጣ የሚጣራ ነገር ሊሆን ይችላል። ያ company ም ምንም አላጠፋም የሚባል ነገር የለም። ብዙ ጥፋት ጠፍቶ ሊሆን ይችላል። ነገር ግን ያ ድራማ የተሰራው ሌቦችን አባረርኩላችሁ፣ ሌቦችን ይዤ እስር ቤት ከትቼ ፕሮጀክቱን አዳንኩኝ፣ መሲህ ነኝ፣ አገሪቷን ለማዳን የመጣው መሲህ ነኝ፣ እነኝህን ሌቦች ይኸው ሰብስቤ አስገብቼላችኋለሁ። በተዘዋዋሪም ደግሞ በኋላ በትግራይ ጦርነት ጊዜ እንደታየው ትግራዋይ ሌባ ነው የሚል መልእክትም አስተላልፏል። እነሱ ናቸው ሀገሪቷን የዘረፉት የሚል መልእክትም ተላልፏል። ይሄ የሚካድ ነገር አይደለም።
በአንድ ሰው ስም በዛ አሳቦ ትግራዋዮች ናቸው አገሪቷን የዘረፉት፣ ህዳሴ ግድብንም እንዲህ ያደረጉት የሚል መልእክት አስተላልፏል አብይ። ይሄ የሚታወቅ ነገር ነው። ለማስታወሻ ነው የምናስቀምጠው፣ በኋላ ከውስጥ ያሉ ነገሮችን ስለምናቀርብላችሁ ማለት ነው።